ሰላም፣ እንደምን አላችሁ? ወደ ባህራችን ተመልሰናል። አዲሷ መርከቤ ላይ እንግዲህ የተለያዩ ቪዲዮዎችን አደርሳችኋለሁ። አዲሷ ስል አሁን join ያደረኩባት ለማለት እንጂ ከባለፈው መርከቤ እንደውም እቺ በጣም ያረጀች መርከብ ነች። እንዴት ወደዚህ መርከብ እንደመጣው ወደ ኋላ rewind እያደረግን የምናስታውስ ነው የሚሆነው። ከ airport ነው የምንጀምረው። Checking ላይ ማን እንዳገኘው ገምቱ። በጣም ታዋቂ ተዋናይ ነው። የዱባይ የምሽት እይታ ግን በጣም ይለያል። እናንተም ቪዲዮውን ታዩታላችሁ። እኔ አጋንኜ ከሆነ ራሳችሁ ፍረዱ። በጣም በጣም ነው የሚያምረው። እና ከዛ በኋላ ዱባይ ላይ airport ውስጥ ነው። Airport ም አልወጣሁም። የነበረኝ ቆይታም አንድ ሰዓት ራሱ በስርዓት የሚሞላ አይመስለኝም። ስለዚህ እዛችሁ ላይ እንግዲህ በቀጥታ ወደ ቀጣዩ በረራ ነበር የገባሁት። ቀጣዩ በረራችን the future city በመባል የምትታወቀው ሲንጋፖር ነበር መዳረሻችን። ብቻ ግን በዛ መልኩ ወደ ሲንጋፖር ደረስን። ሲንጋፖር እንግዲህ ያው በበርካታ ነገሮች ላይ ትሰማታላችሁ ብዬ አስባለሁ። በጣም green area ያለው ነው። ሲንጋፖር landing ከማድረጋችን በፊት፣ ከመድረሳችን በፊት ያለው እይታ በጣም የሚገርም ነው። ደግሞ airport ኡ እንደዚህ ባህሩን እያለፋችሁ ስትሄዱ ነው የምታገኙት። የሆቴል ቆይታ ስላልነበረኝ ሲንጋፖርን ያን ያህል ላላሳያችሁ እችላለሁ። ግን በመንገዴ ላይ በጣም ሩቅ ነበረ የወደቡና airport፣ በጣም ረጅም ሰዓት ነው በመኪና የሄድነው። በዛ ጉዞ ላይ የቀረጽኳቸው በርካታ ቪዲዮዎች አሉ፣ እነሱን አሳያችኋለሁ። የ green area ው ነገር በጣም ይለያል፣ በጣም የተለየ ነው እውነት ለመናገር።
የሲንጋፖር journey በጣም አጠር ባለ መልኩ ይህንን ይመስላል። ሀሳብ አስተያየታችሁን comment አድርጉልኝ፣ subscribe ማድረጋችሁንም እንዳትረሱ። ስለዚህ በቀጣይ ቪዲዮ እንገናኛለን። ይመቻችሁ።